بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. የአላህ ስብሓንሁ ወተዓላ ፍቃድ ከሆነ ዛሬ ጀምረው ነው የነበረውን ሚን ጠዋሚ ሱፍያ፣ ሱፍዮች ከሚያደርጉት ጭብጠቢስ ወይም ደግሞ የሚፈጽሙት አለውቀት በአላህ ላይ ስብሓንሁ ወተዓላ የሚናገሩት ከባድ የሆነ ንግግር፣ ከባድ የሆነ ሽርክ፣ የሽርክ ቃላቶችን እነዛን በቁርአን በሐዲት የምናያቸው ይሆናል ማለት ነው። ዛሬ ሶስተኛውን ክፍል እንመለከታለን። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ ዘንድ የተከበረ የሆነ ታላቅ ደረጃ አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ ነቢዩን መታዘዝን እሱን እንደ መታዘዝ ነው ያደረገው። መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ መልእክተኛውን የታዘዘ በእርግጥም አላህን ስብሓንሁ ወተዓላ ታዟል። አላህን ስብሓንሁ ወተዓላ በትክክል የሚወድ ሰው መልእክተኛውን ዓለይሂ ሰላቱ ወሰላም ይከተላል። እሱም ነቢዩ ዓለይሂ ሰላቱ ወሰላም ሲፈጽሙት የነበረውን ተግባር እግር በእግር በመከተል ይሆናል የአላህም ውዴታ የመልእክተኛውም ውዴታ ሊገለጽ የሚችለው። ነቢዩን መውደድ አላህን መውደድ ብለው ሰዎች በተለያየ መልኩ ሊገልጹት ይችላሉ። ነገር ግን አላህ ስብሓንሁ ወተዓላ ራሱ የገለጸው እኔን መውደድ ብሎ ማለት ነቢዬን መከተል ነው ነው ያለው። ቃለ አላሁ ተዓላ፦
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
አላህን ስብሓነሁ ወተዓላ የምትወዱ ከሆነ በላቸው፣ ፈተቢዑኒ ዩሕቢብኩም አላህ፣ እኔን ተከተሉኝ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም፣ ወንጀላችሁንም ያራግፍላችኋል። ወላሁ ገፉሩ ረሒም፣ አላህ መሐሪ አዛኝ የሆነ ጌታ ነው። መልእክቱን ዋሕዩን የተከተለውን ሰው ያለፈው ወንጀሉን ጥፋቱን ያራግፍለታል። አዛኝ የሆነ ጌታ ነው፣ ያዝንለታል። ነቢዩ ዓለይሂ ሰላቱ ወሰላም እሳቸውን የተከተለ እሳቸው በሄዱበት የሄደ ሰው ጀነት ይገባል። ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ቂለ ወመን የእባ ያ ረሱለላህ ቃለ መን አጣዐኒ ደኸለ አልጀነ ወመን ዓሳኒ ፈቀድ አባ። መልእክተኛው ዓለይሂ ሰላቱ ወሰላም ኡማዬ በአጠቃላይ ጀነት ይገባል፣ ጀነት አልገባም ብሎ እምቢ ያለ ሲቀራል። ሰሓቢዮች ተደነቁና ያ ረሱለላህ፣ የአላህ መልእክተኛ ሆይ ጀነት ከመግባት ደግሞ ማን ነው እምቢ የሚለው አሏቸው። እኔን የታዘዘ ጀነት ገባ፣ እምቢ ያለ አልታዘዝም ብሎ ያመፀ በእርግጥም እምቢ ብሏል፣ ጀነት አልገባም ብሏል መልእክተኛው ዓለይሂ ሰላቱ ወሰላም። መልእክተኛውን መታዘዝ ትልቅ የሆነ መሰረት ነው። መልእክተኛውን መውደድ ትልቅ የሆነ የዲኑ መሰረት ነው። መልእክተኛውን ዓለይሂ ሰላቱ ወሰላም አላህ መርጧቸዋልና ሰዎች ድንበር አልፈው ይናገራሉ፣ ወደድን ብለው ማለት ነው። ሰዎች በጥላቻም ድንበር ያልፋሉ፣ በመውደድም ድንበር ያልፋሉ። እኛ ደግሞ በጥላቻም ድንበር እንድናልፍ በመውደድም ድንበር እንድናልፍ አልታዘዝንም። ድንበር ላይ እንድንቆም ነው የታዘዝነው። ምን ይላሉ ሱፍዮች መንዙማቸው ላይ? اصطفاه المولى كرما ومنة على كل الخلق من إنس وجنة حروف اسمه من السوء جنة። ሱብሓነላህ። ምን ይላሉ? اصطفاه المولى አላህ መረጠው ነቢዩን ዓለይሂ ሰላቱ ወሰላም ከረመን ወሚነ በችሮታው አላህ ስብሓነሁ ወተዓላ ነቢዩን መረጠዋል። ዓላ ኩል ኸልቅን ሚን ኢንሲን ወጂነ ከጅንም ከሰውም ልጆች ከሁሉም ፍጡራኖች ነቢዩን ዓለይሂ ሰላቱ ወሰላም መረጠ፣ ወደዳቸው፣ መረጣቸው፣ አከበራቸው፣ አላቃቸው። በዋሕይ መልእክቱን በማስያዝ በዛ አላቃቸው። ናም መልእክተኛው ዓለይሂ ሰላቱ ወሰላም ምርጥ ናቸው። ከሁሉም የተሻሉ ምርጥ ነቢይ ናቸው መልእክተኛው ዓለይሂ ሰላቱ ወሰላም። መልእክተኛው አነ ነቢዩ ልሙስጠፋ አመንቱም አም ከዘብቱም፣ አስተባበላችሁም አመናችሁብኝም እኔ አነቢዩ ልሙስጠፋ ምርጡ ነቢይ እኔ ነኝ፣ ሙስጠፋ እኔ ነኝ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሕሩፉ እስሚሂ ሚነ ሱኢ ጁነህ አለ ቀጥሎ ገጣሚው። ሕሩፉ እስሚሂ የስሞቹ ፊደል ሙሐመድ ያለው ሚም ሓ ሚም ዳል ምንድን ናቸው እነዚህ? ከመጥፎ ነገር መከላከያ ጋሻ ናቸው። ከመጥፎ ነገር የሚከላከሉበት መከላከያ ጋሻ ናቸው። ሱብሓነላህ። የነቢዩ ዓለይሂ ሰላቱ ወሰላም የስም ፊደሎች መከላከያ ናቸው። ከመጥፎ ነገር፣ ከሚደርስብህ መከራ፣ ከሚያጋጥምህ ጭንቀት፣ ከሚደርሰው በሽታ መገላገያ መከታ ናቸው፣ ጋሻ ናቸው። እውነት አላህ ስብሓነሁ ወተዓላ የነቢዩን ስያሜዎች ወይም ደግሞ የስማቸውን ፊደላትን መከላከያ ጋሻ አድርጎልናል። መልእክተኛው ያስተማሩን ይህንን ነው። እውነት አይደለም። ثبت عند الإمام مسلم من حديث واثلة بن الأسقع رضي الله عنه قال صلى الله عليه وعلى آله وسلم إن الله اصطفى كنانة من ولد إسماعيل። አላህ ስብሓነሁ ወተዓላ ከእስማዒል ልጆች ኪናናን መረጠ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ثم اختار من كنانة قريشا፣ ከዛም ከኪናና ቁረይሽን መረጠ። ثم اختار من قريش بني هاشم፣ ከዛም ከቁረይሾች መካከል በኑ ሃሽምን የሃሽምን ዝርያዎች የሃሽምን ልጆች መረጠ። ثم اختارني من هاشم፣ ከዛም ከሃሽም ዝርያዎች ውስጥ እኔን መረጠኝ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ናቸው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ከመሆናቸው ጋር የእሳቸው የስም ፊደል ለእኛ ጋሻ መከላከያ ከበሽታ፣ ከአደጋ፣ ከጭንቀት፣ ከሚደርስብን መከራ ሁሉ መከላከያ አልተደረገልንም። ይህ ሰው እንደሚለው ማለት ነው። ይህ በአላህ ስብሓነሁ ወተዓላ ላይ ክፉን መናገር ነው። አላህ ስብሓነሁ ወተዓላ ነቢዩላህ ያሕያ ብኑ ዘከርያን በአምስት ነገር አዘዛቸው። መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ إن الله أمر يحيى بن زكريا بخمس كلمات أن يعمل بها ويأمر بني إسرائيل أن يعملوا بها። አላህ ስብሓነሁ ወተዓላ ያሕያ ብኑ ዘከርያን በአምስት ነገሮች አዘዘው እንዲሰራባቸው፣ የእስራኤል ልጆችንም ሰብስቦ እንዲያዛቸው በነዛ መልእክቶች እንዲሰሩ። ወኢነሁ ካደ አን ዩብጢአ ቢሃ፣ ዘገየ መልእክቱን ከማድረስ ያሕያ ብኑ ዘከርያ። ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ምን አለው? إن الله أمرك بخمس كلمات لتعمل بها፣ አላህ ስብሓነሁ ወተዓላ እንደምታውቀው አዞህ ነበር በአምስት ነገሮች በአምስት ቃሎች እንድትሰራባቸው። وتأمر بني إسرائيل أن يعملوا بها፣ የእስራኤል ልጆችንም እንዲሰሩባቸው እንድታዝ አዞህ ነበር። فإما أن تأمرهم وإما أن آمرهم፣ ወይ አንተ ታዛቸዋለህ መልእክቱን ታደርሳለህ፣ ወይ ደግሞ እኔ አዛቸዋለሁ መልእክቱን አደርሳለሁ አሉ። ነቢዩላህ ያሕያ ምን አሉ? أخشى إن سبقتني بها أن يخسف بي፣ ከቀደምከኝ መልእክቱን ቀድመኸኝ ካደረስክ እኔ ታዝዤ ሳላደርስ ቀርቼ አንተ ካደረስክ ምድር እንዳይሰመጥብኝ ኸስፍ እንዳይደረግብኝ እፈራለሁ፣ ወይ የአላህ ስብሓነሁ ወተዓላ ብርቱ ቅጣት እንዳይመጣብኝ እፈራለሁ። ሰዎችን ሰበሰቡ ቁድስ ላይ ነቢዩላህ ያሕያ። ፈምተለአ አልመስጅድ ወቀዐዱ ዐለ ሹረፍ፣ በአጥር ላይ ተቀመጡ። መስጂዱ ሞልቶ በአጥሩ ላይ ተቀመጡ። ከዛም ምን አሉ? ፈቃለ ኢነ አላህ አመረኒ ቢኸምሲ ከሊማትን አን አዕመለ ቢህነ ወአሙረኩም አን ተዕመሉ ቢህን። አላህ ስብሓነሁ ወተዓላ እነሆ አዞኛል በአምስት ነገር እንድሰራባቸው እናንተንም አዝዤ እንድሰሩባቸው እናንተንም እንድሰሩባቸው ላዛችሁ አዞኛል አላህ። አወሉሁነ አን ተዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአ። የመጀመሪያው አላህን ስብሓነሁ ወተዓላ ልታመልኩ ነው፣ በእሱ ላይ ፈጽሞ ላታጋሩ ነው። ስለዚህ አላህን ስብሓነሁ ወተዓላ እንዳታጋሩ ነው። ሐዲቱ ረጅም ነው። ከዛም ውስጥ ምንድን ነው ሐዲቱ መካከል ያለው? ወአሙሩኩም አን ተዝኩሩላህ፣ አላህን ስብሓነሁ ወተዓላ እንድታስታውሱ አዛችኋለሁ። ፈኢነ መሰለ ዛሊከ ከመሰሊ ረጁሊን ኸረጀ ልዓድው ፊ አሰሪህ። የዚህ ሰው ምሳሌ አላህን የሚያስታውስ ሰው፣ አላህን የሚያወሳ ሰው፣ ዚክር የሚያደርግ ሰው ምሳሌው እንዳንድ ሰው ነው። ጠላት እንደተከተለው ስራዓን በፍጥነት እንደተከተለው ሰው ነው። ሐታ ኢዛ አታ ዐላ ሕስንን ሐሲንን፣ ልክ ከባድ የሆነ ምሽግ እንደመጣ ፈአሕረዘ ነፍሰሁ ሚንሁም፣ ራሱን ከነዛ ሰዎች እዛ ምሽግ ውስጥ ተደብቆ እዛ ምሽግ ውስጥ መሽጎ ራሱን እንዳስመለጠ ራሱን ከአደጋ እንዳዳነ ከአደጋ እንደታደገ ሰው ነው። ከዛሊከ ልዓብድ ላ ዩሕሪዙ ነፍሰሁ ሚን ሸይጣን ኢላ ቢዚክሪላህ። ልክ እንደዚሁ አንድ ሰው ከሸይጣን ራሱን ሊጠብቅ አይችልም አላህን ስብሓነሁ ወተዓላ በማስታወስ እንጂ።
በዚህ ነው አላህ ስብሓነሁ ወተዓላ መጠበቂያ፣ መደበቂያ፣ ጁና መከላከያ ያደረገልህ እንጂ በነቢዩ ዓለይሂ ሰላቱ ወሰላም ስም አው ደግሞ የነቢዩን መጠሪያ የሆኑ ፊደሎችን ስሞችን በማንሳት በነዛ አይደለም። ይህ ከባድ የሆነ ስተት ነው። አላህ ስብሓነሁ ወተዓላ አንድን ባሪያ የውመል ቂያማ ይቀሰቅሰውና ያ ባሪያ አላህ ስብሓነሁ ወተዓላ ፊት ሲቀርብ አላህ ምን ይለዋል አሉ መልእክተኛ ዓለይሂ ሰላቱ ወሰላም፣ አለም ኡርሲል ኢለይከ ረሱለን፣ መልእክተኛን አላኩልህም? መልእክቴን የሚያደርስልህ፣ የኔን ሀያልነት የሚያደርስልህ፣ የኔን ብቸኝነት ብቸኛ ተመላኪነት የሚያስተምርህ መልእክተኛ አላኩም ነበረን ይለዋል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ማነው ጠያቂው? አላህ። ፈላ የቁለነ በላ፣ እንዴታ ጌታዬ ሆይ ልከህ ነበር ይላል። ልከህ ነበር ግን አልተከተልኩም፣ አልያዝኩም። ፈየንዙሩ ዐን የሚኒህ ፈላ የራ ኢላ ናር፣ ከቀኙ በኩል ይመለከታል፣ ወደ ቀኙ ይዞራል፣ እሳትን እንጂ አይመለከትም። ثم ينظر عن شماله فلا يرى إلا النار፣ ከግራው ይዞራል፣ እሳትን እንጂ አይመለከትም። فليتقين أحدكم النار፣ አንዳችሁ እሳትን ይጠበቅ፣ ከእሳት ይጠንቀቅ። ولو بشق تمرة፣ በተምር ክፋይ እንኳን ቢሆን፣ ባለው በትንሽ ነገርም እንኳን ቢሆን በመስጠት በመለገስ ወጪ በማድረግ ከአላህ ስብሓንሁ ወተዓላ ቅጣት ራሱን ይታደግ፣ ራሱን ይጠብቃሉ። ፈኢን ለም የጅድ ፈቢከሊመትን ጠይባ፣ ይህን ካላገኘ በመልካም ንግግር። ታዲያ እነዚህ ሐዲቶች ውስጥ የታለ የነቢዩ ዓለይሂ ሰላቱ ወሰላም ስም ከአደጋ ሁሉ መከላከያ የሆነበት፣ ሚነ ሱኢ ጁና ያለበት፣ የኔ ስያሜ ፊደሎች ከአደጋ መከላከያ ጋሻ ይሆናሉ ያሉበት መልእክተኛ ዓለይሂ ሰላቱ ወሰላም የለም። ነቢዩ እንዳውም ጥሪ ሲያደርጉ፣ ዳዕዋ ሲያደርጉ يا صفية أنقذي نفسك من النار ويا فاطمة بنت محمد صلى الله عليه وعلى آله وسلم سليني من مالي لا أغني عنك من الله شيئا፣ ከአላህ ቅጣት እኔ አላብቃቃሽም፣ ላስጥልሽ አልችልም፣ ራስሽን ዛሬ አውጪ፣ ከመከራ ከአደጋ ራስሽን አውጪ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእኔ ስያሜ ከአደጋ መከላከያ ይሆናችኋል፣ አብሽሩ፣ በዛ ተጠበቁ አይደለም ያሉት መልእክተኛ ዓለይሂ ሰላቱ ወሰላም። ዛሬ ላይ ከሱፊዮች አሉ፣ ሶላትን ባሰግዱም ችግር የለውም፣ ላኢላሃ ኢለላህ ማለቱ በቂያችሁ ነው የሚሉ ሰዎች ብዙ ናቸው። መልእክተኛው ግን ያንን አላሉም። ራሳችሁን በአላህ በማመን ተውሂዱን በመያዝ ትክክለኛውን መንገድ በመያዝ ራሳችሁን አድኑ ነው ያሉት። እኔ አላስጥላችሁም። ይህን ያስተማሩት። በሌላም ሐዲት ሙስሊም ዘንድ በተረጋገጠ ሐዲት من حديث عدي بن حاتم رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم من استطاع منكم أن يستتر من النار ولو بشق تمرة فليفعل። በቴምር ክፋይ እንኳን ቢሆን ከእሳት መጠበቅ የቻለ የሆነ ሰው ይጠበቃሉ። አሁንም የለም የኔ ስያሜ መከላከያ ይሆናል ያሉበት ማለት ነው። መልእክተኛ ዓለይሂ ሰላቱ ወሰላም አይደብቁም። መልእክታቸውን ሙሉ ለሙሉ ያደርሳሉ። አድርሰዋል። ሀል በለግት አሉ። ዓረፋ ላይ ቁሙ አደረስኩን አሉ። ቃሉ በላ፣ አዎ አድርሰሃል መልእክተኛው ሆይ አሏቸው ሰሓቢዮች ረዲየላሁ ዐንሁ። ቃለ አላሁመ እሽሀድ አላሁመ እሽሀድ አላሁመ እሽሀድ። ወደ ሰማይ ጠቆማ እያደረጉ ምን አሉ? ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ታዲያ ይሄንኛውን የእኔ ስያሜ መድኃኒት ነው መከላከያ ይሆናል የሚለውን ለምን አላደረሱንም? ደብቀዋል ማለት ነው መልእክተኛው ዓለይሂ ሰላቱ ወሰላም። ያ የማይሆን የሆነ ነገር ነው። ሱፍዮች ሀዋቸውን፣ ስሜታቸውን፣ ዝንባሌያቸው ባዘዛቸው ብቻ እንደሚሄዱ እንደሚነግዱ የሚያሳይ የሆነ ነገር ነው የሚሆነው። በሌላም ሐዲት አሰውሙ ጁነህ፣ ጾም መከላከያ ጋሻ ነው አሉ። ጾም አላህን ማምለክ ዒባዳ ላይ መበረታታት፣ ጾም መጾም ያ ነው መከላከያ። በሌላው ሐዲት መልእክተኛው ይህን ሲያብራሩ الصوم جنة من النار كجنة أحدكم من القتال፣ ጾም ከእሳት ጋሻ ነው፣ መከላከያ ነው። አንዳችሁ በጋሻ ጦርነት ላይ እንደሚከላከለው የውመል ቂያማ መከላከያው ከጀሃነም ጾም ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ያ ነው ትልቁ የሆነው ከእሳት ሊያርቀን የሚችለው። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ባስተላለፈው መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? መን ሳመ የውመን ፊ ሰቢልላህ ባዓደ አላሁ ወጅሀሁ ዐን ናሪ 70 ኸሪፋ። አንድ ሰው በአላህ መንገድ ላይ እየተፋለመ አንድ ቀን የጾመ አላህ የ70 ዓመታት ያክል ከጀሃነም ፊቱን ያርቅለታል፣ ያርቀዋል አሉ መልእክተኛ ዓለይሂ ሰላቱ። አላህን በማምለክ፣ በዒባዳ፣ በተውሒድ በዛ ነው አላህ ስብሓነሁ ወተዓላ ከኛ ላይ ጉዳትን መጥፎን ነገር ሊያነሳልን የሚችለው። ኢንሻ አላህ ስብሓነሁ ወተዓላ ቀጣዩን ክፍል የምንቀጥል ይሆናል። ነክተፊ ቢሃዛ።